ሰላም ውድ የአልፋ ቲዩብ ተከታታዮቻችን፣ ከተለያዩ የዜና ምንጮች ያገኘናቸውን አጫጭር የዕለቱ ዜናዎችን ለእናንተ ይዘን ቀርበናል። ተከታተሉን። ከሰሞኑ በማህበራዊ ሚዲያ ተጠቃሚዎች ዘንድ ከዓመት በፊት በኤርትራ የኢትዮጵያ አምባሳደር በመሆን የተሾሙት አቶ ሬድዋን ሁሴንን የሹመት ዜና ደብዳቤያቸው በኤርትራ መንግስት ተቀባይነት አላገኘም የሚለው ዜና በስፋት መነጋገሪያ ነበር። ቢቢሲ እንደዘገበው የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢያት ጌታቸው እንዳሉት የአንድ አምባሳደር የሹመት ደብዳቤ በተቀባይ ሀገሩ ተቀባይነት አላገኘም የሚባለው አምባሳደሩ በተቀባዩ ሀገር እንዲሰራ ሳይፈቀድለት ሲቀር ብቻ ነው። አምባሳደር ሬድዋን የሹመት ደብዳቤያቸውን ቅጂ በሶስተኛው ቀን ለኤርትራ የውጭ ጉዳይ ሚኒስትር አቅርበዋል። በዚህም መሰረት ስራቸውን እየሰሩ ይገኛል። አንድ አምባሳደር በተቀባይ ሀገር ተቀባይነት ሳያገኝ ስራ መጀመር አይችልምም ሲሉ አስረድተዋል። ይሁን እንጂ አምባሳደር ሬድዋን ሁሴን ዋናውን የሹመት ደብዳቤያቸውን እስካሁን ለሀገሪቱ ፕሬዝደንት ለአቶ ኢሳያስ አፈወርቂ አለማቅረባቸውን ቢቢሲ በዘገባው ላይ ማረጋገጡን ገልጿል። አምባሳደር ሬድዋን ሁሴን በቀድሞ የህወሓት ኢህአዴግ ዘመን ለመንግስቱ ታማኝ ተብለው ከሚታሰቡት ከፍተኛ ባለስልጣናት አንዱ እንደነበሩና በወቅቱም የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስቴር እንዲሁም የወጣቶችና ስፖርት ሚኒስቴር ሚኒስትር በመሆን አገልግለዋል። የዛሬ ዓመት ገደማ አቶ ሬድዋን ሁሴን አምባሳደር ሆነው ጠቅላይ ሚኒስትር ዶክተር አብይ አህመድ በዶክተር አብይ አህመድ መሾማቸውና ወደ ኤርትራ እንደሚያቀኑ በተሰማበት ወቅት ጉዳዩ አነጋጋሪ እንደነበር ይታወሳል። የሕዝብ ተወካዮች ምክር ቤት አስቸኳይ ስብሰባ በነገው ዕለት እንደሚያካሂድ ለማወቅ ተችሏል። ምክር ቤቱ የአዲስ አበባና የድሬዳዋ ከተማዎች ምክር ቤቶች እንዲሁም የአካባቢ ምርጫን በተመለከተ የቀረበውን የውሳኔ ሀሳብ መርምሮ ለማጽደቅና እንዲሁም የገቢ በጀትና የፋይናንስ ጉዳዮች ቋሚ ኮሚቴ የባንክ ስራ አዋጅን ለማሻሻል የቀረበ ረቂቅ አዋጅን በተመለከተ ያቀረበውን ሪፖርትና የውሳኔ ሀሳብ መርምሮ ረቂቅ አዋጁን እንደሚያጸድቅ ይጠበቃል። በተመሳሳይ የገቢ በጀትና የፋይናንስ ጉዳዮች ቋሚ ኮሚቴም የጉምሩክ አዋጅን ለማሻሻል የቀረበ ረቂቅ አዋጅን በተመለከተ ያቀረበውን ሪፖርትና የውሳኔ ሀሳብ በመመርመር ውሳኔ ያሳልፋል ተብሎ ይጠበቃል። የዛሬ ዓመት አካባቢ ለአንድ ዓመት ተራዝሞ የነበረው የአዲስ አበባ ምክር ቤት የስራ ዘመን ሰኔ 10 ቀን ያለቀ መሆኑ ይታወቃል። በዚህ መሰረት የነገው የተወካዮች ምክር ቤት አስቸኳይ ስብሰባ የአዲስ አበባ ምክር ቤት የስራ ዘመንን ያራዝማል ተብሎ ይጠበቃል። በደቡብ ክልል የተፈጠረውን አለመረጋጋት ለመቅረፍ ፖለቲካዊ የመፍትሄ እርምጃዎችን በመውሰድ ላይ እንደሚገኝ የክልሉ ምክትል ርዕሰ መስተዳድር አስታወቁ። የክልሉ ምክትል ርዕሰ መስተዳድር አቶ ኤልያስ ሽኩር ይህን ያስታወቁት የልዩ የወታደራዊ እዝ ኮማንድ ፖስት ዝርዝር እቅድና አተገባበር ላይ ለመምከር በሐዋሳ ከተማ እየተካሄደ በሚገኘው የጋራ የጸጥታ ግብረ ኃይል ስብሰባ ላይ ነው። ምክትል ርዕሰ መስተዳድሩ አቶ ኤልያስ በዚሁ ጊዜ እንዳሉት የደቡብ ክልል የኢትዮጵያ ተምሳሌት የሆነ ሕዝቦች በህብረ ብሔራዊነት የሚኖሩበትና በአንጻራዊነት የተሻለ ሰላም የሚታይበት አካባቢ እንደነበር ጠቅሰዋል። ይሁን እንጂ ከቅርብ ጊዜ ወዲህ የሰላም እጦት፣ ያለመረጋጋትና የሕግ የበላይነት አለመረጋጋት የክልሉ ዋነኛ ችግሮች እየሆኑ ይገኛልም ብለዋል። በተለይም ባለፉት 7 ወራት በክልሉ ከፍተኛ የጸጥታ ስጋት ማጋጠሙን የገለጹት ምክትል ርዕሰ መስተዳድሩ በዚህም ዜጎች ወጥተው ለመግባት ካለመቻላቸውም በላይ በአንዳንድ አካባቢዎች ለፍተው ያፈሩትን ሀብታቸው መውደሙን ተናግረዋል። ክልሉ በወታደራዊ እዝ ኮማንድ ፖስት ስር እንዲመራ መደረጉን አሁን የሚታየውን የጸጥታ መደፍረስ ለማስተካከል ከማስቻሉም በላይ የክልሉ የፖለቲካ አመራሮችና የጸጥታ ተቋማት ራሳቸው እንዲፈትሹና እንዲያጠናክሩ እድል የሚሰጥ መሆኑን አመልክተዋል። አሁን በክልሉ የሚስተዋሉ ችግሮች ሊፈቱ የሚችሉና ጊዜያዊ ናቸው። የኮማንድ ፖስቱ ቆይታም ለአጭር ጊዜ ነው የሚሆነው ያሉት ምክትል ርዕሰ መስተዳድሩ የክልሉ ዋነኛ ችግሮች ፖለቲካዊ ነው፣ መንግስትም ፖለቲካዊ መፍትሄ እርምጃዎችን እየወሰደ እንደሚገኝ ተናግረዋል።
በስብሰባው ላይ የመከላከያ ሰራዊት፣ የፌዴራልና የክልል ፖሊስ አዛዦች፣ የዞንና ልዩ ወረዳዎች የሰላምና የጸጥታ መምሪያ ኃላፊዎች እየተሳተፉ ይገኛሉ። ውይይቱ ማምሻውን ድረስ የሚቀጥል ሲሆን በኮማንድ ፖስቱ ተፈጻሚነት የጊዜ ገደብና ዝርዝር የሕግ ከለላዎችን ጨምሮ የተለያዩ ውሳኔዎችን ያሳልፋል ተብሎ ይጠበቃል። በደቡብ ክልል ባለፈው ሳምንት በሐዋሳ የተከሰተውን ግጭትና አለመረጋጋት ተከትሎ ክልሉ በፌዴራል የወታደራዊ እዝ ኮማንድ ፖስት ስር እንዲመራ መደረጉ ይታወሳል። አሜሪካ ዜጎቿ ወደ ሶማሊያ ክልል ከመጓዝ ጨርሶ እንዲቆጠቡ አስጠነቀቀች። የአሜሪካ የውጭ ጉዳይ መስሪያ ቤት ለተጓዥ ዜጎች መረጃ የሚያቀብልበት ድረገጽ በትናንትናው ዕለት ባወጣው ማስጠንቀቂያ በክልሉ የብጥብጥ፣ የሽብርተኝነት፣ የእገታና የተቀበረ ፈንጂ ስጋት እንዳለ ገልጿል። ማስጠንቀቂያው ከሶማሌ ክልል በተጨማሪ ወደ ደቡብ ብሔር ብሔረሰቦችና ሕዝቦች ክልል፣ በኦሮሚያ ክልል ወደ ምስራቅ ሐረርጌና ጉጂ ዞን፣ በቤኒሻንጉል ጉሙዝ እና በምዕራብ ኦሮሚያ ወደሚያዋስኑ አካባቢዎች ለመጓዝ ያሰቡ እቅዳቸው እንዲያገናዝቡ መክሯል። የውጭ ጉዳይ መስሪያ ቤቱ እንዳለው በተጠቀሱት አካባቢዎች የታጠቁ ኃይሎች ግጭትና ብጥብጥ ሊኖር ይችላል። ከዚህም በተጨማሪ በኬንያ፣ በሱዳን፣ ደቡብ ሱዳን እና ኤርትራ ድንበር አካባቢዎች ተመሳሳይ ስጋት እንዳለ አስታውቋል። ከአዲስ አበባ ውጪ ለሚጓዙ ዜጎቹም በአደጋ ጊዜ ለመድረስ ውስን አቅም እንዳለው ይዘረዝራል። የካናዳና የብሪታንያ መንግስታትም እንዲሁ ሰሞኑን ለዜጎቻቸው የጉዞ ማስጠንቀቂያ አስተላልፈዋል። የካናዳ መንግስት እስካሁን ድረስ ጽኑ ባደረገው ማስጠንቀቂያ ዜጎቹ ወደ ኬንያ፣ ሱዳን፣ ደቡብ ሱዳን እና የኤርትራ ድንበሮችና ወደ ደንከል በረሃ ጨርሶ እንዳይጓዙ ያስጠነቅቃል። የብሪታንያ የውጭ ጉዳይ መስሪያ ቤት ወደ ጋምቤላ ክልልና ሶማሌ ክልል ከመጓዝ እንዲታቀቡ ዜጎቹን አስጠንቅቋል። መስሪያ ቤቱ ኢትዮጵያ ከሶማሊያና ከኬንያ ከምትዋሰንባቸው ድንበሮች 100 ኪሎ ሜትሮች ያነሰ እንዳይቀርቡም ብሏል። የኢትዮጵያ ዳያስፖራ ፌስቲቫል የፊታችን ነሐሴ ወር ላይ በአዲስ አበባ ከተማ በተለያዩ ዝግጅቶች ይካሄዳል። ፌስቲቫሉ ከነሐሴ 16 እስከ 18 ቀን 2011 ዓ.ም ድረስ የሚካሄድ መሆኑን የኢትዮጵያ ዳያስፖራ ኤጀንሲ አስታውቋል። ይህም ኤጀንሲው ከተቋቋመ በኋላ የሚካሄድ የመጀመሪያው ፌስቲቫል ያደርገዋል። በፌስቲቫሉ ከዳያስፖራው ምሁራን ጋር የተዘጋጀ ሲምፖዚየም እና ስልጠና እንዲሁም ከውጭ የሚመጡ የዲያስፖራ ቢዝነስ ሰዎችና በሀገር ውስጥ በተለያዩ የኢንቨስትመንት ዘርፎች ከተሰማሩ የቢዝነስ ሰዎች መካከል ውይይት የሚካሄድ መሆኑ ታውቋል። ከዚህም ባለፈ በሀገር ውስጥ በኢንቨስትመንት ንግድ የተሰማሩ የዳያስፖራ የቢዝነስ ድርጅቶች ምርትና አገልግሎታቸውን የሚያስተዋውቁበት ኤግዚቢሽን በሚሊኒየም አዳራሽ ይካሄዳል። ኤጀንሲው በውጭ ሀገራት የተለያዩ የንግድ ዘርፎች የተሰማሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በፌስቲቫሉ ላይ እንዲሳተፉ ጥሪ አቅርቧል። የአሜሪካው የጠፈር ሳይንስ ምርምር ናሳ በስርዓተ ፀሐይ ውስጥ ከሚገኙ ፕላኔቶች ጋር ፍጹም በማይመሳሰል ፕላኔትን ጨምሮ ሶስት አዳዲስ ፕላኔቶችን ማግኘቱን ይፋ አድርጓል። እነዚህ ሶስቱ ምስጢራዊ ፕላኔቶች TOI 270 የተሰኘ ስርዓት አካል ሲሆኑ በባህሪያቸውም እንደ ማርስና እንደ ምድር ድንጋያማ እንዲሁም እንደ ሳተርንና ጁፒተር ጋዛማ መሆናቸው ተገልጿል። የፕላኔቶቹ መገኘት አዳዲስ ዓለማትን ለማግኘት ለሚጥሩ ተመራማሪዎች መልካም ዕድል ሊሆን እንደሚችል ሳይንቲስቶች ጠቁመዋል። በአዳዲሶቹ ፕላኔቶች ሕይወት ያላቸው አካላት ሊኖሩባቸው እንደሚችሉም ተገምቷል ሲል ኢቢሲ ኢንዲፔንደንትን በመጥቀስ ዘግቧል። በመጨረሻም ትናንት በጀርመን ፍራንክፈርት ባቡር ጣቢያ ላይ እናትና ልጅ ላይ ጥቃት በመሰንዘር በቁጥጥር ስር የዋለው ኤርትራዊ ስዊዘርላንድ ውስጥ በፖሊስ ይፈለግ እንደነበረ የጀርመን ፖሊስ አስታወቀ። ስሙ ያልተገለጸው ኤርትራዊው ሐሙስ ዕለት ጎረቤቱን በስለት አስፈራርቶ ባለቤቱና ልጆቹ ላይ ደግሞ ቤት ቆልፎ እንደጠፋና በፖሊስ ፍለጋ ስር እንደነበረ ተገልጿል። ተጠርጣሪውም ባለትዳርና የሶስት ልጆች አባት እንደሆነ ከ13 ዓመታት በፊት በህገወጥ መንገድ ወደ ስዊዘርላንድ እንደገባና ከ2 ዓመት በኋላም የጥገኝነት ፍቃድ እንዳገኘ ፖሊስ አስታውቋል። ተጠርጣሪው ትናንት ሰኞ ባቡር ሲጠብቁ የነበሩ የ8 ዓመት ልጅና እናቱን ወደ ባቡር ሀዲድ መግፋቱን ፖሊስ አስታውቋል። የ8 ዓመቱ ልጅ ሕይወቱ ወዲያውኑ ሲያልፍ በቁጥጥር ስር የዋለው ኤርትራዊ ከሰዎቹ ጋር ቅድመ ትውውቅ እንዳልነበረው፣ በተያዘበትም ጊዜ የአደንዛዥ እጽም ይሁን መጠጥ ወስዶ እንዳልነበረ ፖሊስ ገልጿል። ጥቃቱ የተሰነዘረባቸው ሰዎች ዜግነት እስካሁን አልተገለጸም። የስዊዘርላንድ ፖሊስ ዘግይቶ እንደገለጸው ተጠርጣሪው የአእምሮ ሕክምና ላይ ነበር ብሏል። ውድ የአልፋ ቲዩብ ተከታታዮቻችን፣ እኛም ለዛሬ ይዘንላችሁ የነበረውን የዕለቱን አጫጭር ዜናዎች ይህን ይመስሉ ነበር። በሌላ ዝግጅት እስከምንገናኝ ድረስ መልካሙን እንመኝላችኋለን። ጤና ይስጥልኝ።